ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ይህ አውደ መጽሐፍ የተሰኘው ዝግጅታችን ነው። የዛሬው አውደ መጽሐፍ ዳሰሳ እያደረግንበት የምንቆየው እንደምትመለከቱት ወላዲተ አምላክ በነገረ ድኅነት በመምህር አንዱዓለም የተዘጋጀ መጽሐፍ ነው ማለት ነው። እንግዲህ ይህ መጽሐፍ በርካታ ነጥቦችን የያዘና የተዳሰሰበት ነውና ምን አይነት ሀሳቦች አሉ፣ ምን አይነት መጽሐፍ ቅዱሳዊ ዳሰሳዎች ተደርጎበታል የሚሉትን በስፋት ወደ እናንተ የምናደርስ ይሆናል። እንግዲህ በዚህ ላይ ዳሰሳ እያደረገ ከኛ ጋር የሚቆይ እንግዳ ጋብዘናል። እንግዳችን ራሱን ያስተዋውቃል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ዲያቆን አሻግሬ አምጤ እባላለሁ። የሐመር መጽሔት ምክትል ዋና አዘጋጅ ነኝ።
መልካም። በመግቢያ ላይ እንደተናገርኩት ወላዲተ አምላክ በነገረ ድኅነት የመጀመሪያው ህትመቱ 1998 ዓ.ም እንደሆነና በአምስት ምዕራፎች የተከፋፈለ ሲሆን እንደዚሁም 400 አካባቢ የገጽ ብዛት ያሉት ነውና እንግዲህ በነገረ ድኅነት ውስጥ ከተጻፉት የእመቤታችን የቅድስት ድንግል ማርያም በቤተ ክርስቲያን በኦርቶዶክሳዊ አስተምሮ ያሉትን ነገሮች እንዴት አንስተዋል የሚሉትን ነገሮች ከማንሳታችን በፊት እስቲ ስለ ደራሲው ጥቂት ነገር ብናወራ።
እሺ፣ መልካም። እንግዲህ ዛሬ ለአውደ መጽሐፍት የመረጥነው መጽሐፍ ነገረ ድነት፣ ወላዲተ አምላክ በነገረ ድነት የሚለው በመምህር አንዱዓለም ዳግማዊ የተዘጋጀ ነው። አሁን ቀሲስ ዶክተር አንዱዓለም ዳግማዊ ናቸው። አሜሪካ ሀገር ነው የሚኖሩት። ይህም መጽሐፍ ከማዘጋጀታቸው በፊት በቅድስት ሥላሴ መንፈሳዊ ኮሌጅ የነገረ አበው መምህር ነበሩ። መጽሐፉንም ያዘጋጁበት ምክንያት እዚህ ላይ እንደገለጹት በተለያየ ቦታ በስብከትም አጫጭር ጥናታዊ ጽሑፎችንም ሲያቀርቡ ያዩት ክፍተት ይህን መጽሐፍ ለማዘጋጀት መጀመሪያ ምክንያት እንደሆናቸው ገልጸዋል። ከዚያ ቀጥሎ ያለው ለሁለተኛ ዲግሪ ወይም ለማስተርስ ዲግሪ ካናዳ ሲሄዱ እዚያ ሄደው ሲማሩ በዚህ ጉዳይ ላይ በእንግሊዝኛ ቋንቋ መዘጋጀታቸው ነው። ያንን ነው ወደ መጽሐፍ ያሳደጉት እና ይሄ በመጀመሪያ በእንግሊዝኛ ቋንቋ የተጻፈ ነው። አሁን ግን በመጽሐፍ መልክ ተዘጋጅቶ እንደገና በአማርኛ ተተርጉሞ የቀረበ ነው። መምህር አንዱዓለም ከዚህ በፊት የተለያዩ መጽሐፍ አዘጋጅተዋል። አንደኛው ሰዎች የሰው ልጅ ማን ይሉታል የሚል ነው። ሌላው ደግሞ ነቃ ገነት ወይም ነቃ መጽሐፍት፣ እሱ በትክክል አላረጋገጥኩም። ባለፈው ዓመት በዚህ ዓመት መጀመሪያ ላይ ደግሞ ትምህርተ ክርስትና በአውደ ኮረና የሚል መጽሐፍ አዘጋጅተዋል። ሌላም እዚህ ጋር እንደተገለጸው ብዙ article ኦች አሏቸው። እኒህን ነው እንግዲህ እሳቸው ያዘጋጁ። እዚያም በተለያዩ ሙያዎች እያገለገሉ በስብከትም ክርስቲያኖችን እያገለገሉ በባዕድ ሀገር ያሉ ክርስቲያኖችን እያጽናኑ የሚገኙ አባት ናቸው። እንግዲህ ስለሳቸው ከዚህ በላይ ይበቃ ይመስለኛል።
መልካም። እንግዲህ ከምዕራፍ አንድ ዳሰሳዎቹ ጀምረን እስቲ እንግባና ወላዲተ አምላክ በነገረ ድኅነት ያላትን ትልቁን ሚና እንግዲህ በዚህ መጽሐፍ ላይ በስፋት ተጠቅሷልና እስቲ ከምዕራፍ አንድ ጀምረን በምዕራፍ አንድ ሀሳቦች ምን ምንድን ነው የተነሱት? የወላዲተ አምላክ አስተምህሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ከዛም በኋላ እድገቶች እያመጡ የተለያዩ አባቶችን አበውን እያነሳ በስፋት ዘርዝሯልና እስቲ ምን ምን ተተኳሪ ነጥቦች አሉት ከምዕራፍ አንድ ብንጀምር።
እሺ፣ ወደ ምዕራፍ አንድ ከመሄዳችን በፊት ርዕሱ እንዳልኩት አስቀድሜ እንደነገርኩት ትንሽ እንግሊዘኛ ከተጻፈው በመጠኑ የመሻሻል ነገር አለበት። በ1998 ነው የታተመው። አንባቢዎች፣ ተመራማሪዎች ማንበብ የሚገባቸው መጽሐፍ ነው። በ25 ብር ነበር የታተመው። እንግዲህ ዛሬ 25 ብር ማለት ምን ያህል እንደሆነ ይታወቃል። የታተመው በብራና መጽሐፍት ነው። የአካላዊ ዳሰሳው ላይ ልግባ። ለመጽሐፉ ዝግጅት ምክንያት የሆነው አስቀድሜ እንደነገርኩት የማስተርስ ዲግሪ እየተማሩ በመሆኑ ያን ጊዜ እዚያ ሲማሩ የውጭ ሀገር ዜጎች ነገረ ድነት፣ እመቤታችን በነገረ ድነት ላይ ያላትን ሱታፌ ማሳወቅ ነው። ስለዚህ እነዚህ እንግዲህ በአብዛኞቹ እንደሚጠበቀው በእንግሊዘኛ ሲሰራ አማካሪዎቹም ፈታኞቹም እንግሊዘኛ የሚችሉ ሰዎች ናቸው። እነሱ ደግሞ በአብዛኛው ቢገመት ምንድነው ሊሆኑ የሚችሉ ወይ ፕሮቴስታንት ወይ ካቶሊክ፣ አልፎ አልፎ ደግሞ የሌሎች አብያተ ክርስቲያናት እምነት ተከታይ ሊሆኑ ይችላሉ እና እነሱ ኢትዮጵያ እንዴት ድንግል ማርያም ላይ ያላት ክብርና ለነገረ ድነት ያላትን ዋጋ ያላትን ሱታፌ በሚገባ ለመግለጽ የሚያገለግል መጽሐፍ ነው። ይህንን እንግዲህ አንባቢያን እስከ ገጽ 7 ባለው በደንብ ተብራርቶ ስለቀረበ እሱን ማየት ይችላሉ። እመቤታችን በነገረ ድነት ውስጥ ያላትን ሱታፌ የሚያመለክቱ በመሆኑ መጽሐፉ መልክ ለአንባቢያን ቢደርስ መጠነኛ ማስተካከያ ይደረገትም በእጅጉ የቀረበ ነው። ለዚህ እማኝ የሚሆነው የመጽሐፉ አዘገጃጀት የጥናታዊ ጽሑፍ መልክ ሆኖ ነው የተዘጋጀው። እንግዲህ እንደሚታየው አንባቢያንም እንደሚያረጋግጡት በፉትኖትም በመጨረሻ ማጣቀሻም የቀረበ ነው እና የሚጀምረው መጽሐፉ በአብዛኛው ወደ መጀመሪያው ብንሄድ የሚጀምረው ከነገረ ማርያም አስተምሮ የት መጣ ነው የሚጀምረው። መጽሐፉ በትክክል እንደሚያስረግጠው ነገረ ማርያም መቼ ተጀመረ፣ የት መጣው፣ መቼ ነው ሲል ከአርዮስ አነሳስ ጋር ነው የሚያነሳው። ምክንያቱም ለምንድን ነው እንዲያ ብሎ እንዲያ ሊሆነው ብሎ አንባቢያን ቢጠይቁ አርዮስ ወልድ ፍጡር በመለኮቱ ብሎ ስለተነሳ ይሄ ኑፋቄ ደግሞ እመቤታችን ወላዲተ አምላክ አይደለችም የሚል ነገር ስለሚያመጣ ያ ነው ያኛው ለነገረ ለሚስጥረ ሥላሴና ለሚስጥረ ሥጋዌ ጥብቅና የሚቆሙ ሊቃውንት እግረ መንገዳቸውን ነገረ ማርያምንም በዚያ ውስጥ ያለውን ሱታፌ እየገለጹበት ስለመጡ ነገረ ማርያም መሰረቱን የጣለው አስተምሮ ማለት ነው። የዛን ጊዜ የተፈጠረ ባይባልም አስተምሮ ግን እየዳበረ የመጣው ከአራተኛው ክፍለ ዘመን መሆኑን መጽሐፉ በሚገባ ይገልጻል። ይህንንም ገጽ 41 ላይ በሚገባ መመልከት ይቻላል። ከዚህ በተጨማሪ የጌታችንን ልደት በገጽ 51 ይገልጽና የጌታችንን ልደት ብቻ አይደለም ገልጾ የሚያቆመው። ጌታችን ሲወለድ የሰማይ መላእክትና የምድር እንስሳት፣ እረኞች፣ ሰብአ ሰገል አብረው ስለሆኑ ይህ ሰማያዊና ምድራውያን አብረው የተባበሩት ነው እና ይሄ እመቤታችን ለነገረ ድነት ምን ያክል ያላትን ዋጋ በሚገባ የሚገልጽ መጽሐፍ ነው። በዚህ ያበቃም። ከዚህ በመቀጠል የእመቤታችን የድንግል ማርያም ብስራት በገጽ 78 ይናገራል። ብስራቱ ሲናገርም አሁን ብስራቱም ዝም ብሎ ብስራቱን ተናግሮ አይደለም የሚሄደው፣ ከነገረ ድነት ጋር ያለውን ተሳስሮ ጭምር እየገለጸ ነው የሚሄደው። ብስራቱን ነው የሚያመጣው። ለምሳሌ መልአኩ ቅዱስ ገብርኤል በሉቃስ ወንጌል እንደምናነበው እመቤታችንን መጥቶ ሲያበስራት እንደ ሌሎች ሰዎች ወይም እንደ ሌሎች ቅዱሳን አይደለም። እሷ በነገረ ድነት ውስጥ ያላትን ሱታፌ ገልጾ ነው የሚነግራት። ለዚያ ነው እሷም ስትናገር በመጠራጠር አይደለም የምትከራከረው። ራሷን ዝቅ አድርጋ እንትን ካለችው በኋላ መጨረሻ ምንድን ነው ያላት? ለእግዚአብሔር የሚሳነው ነገር አለን ሲላት ለሱማ የሚሳነው ነገር አለ ብል ጽድፈት ይሆንብኛል ብላ ነው በደስታ የምትቀበል።
ትልቅ እምነቷ
እምነቷን ነው የሚገልጸው። አንደኛ ትሕትናዋ ነው። ሊቃውንት እንደሚናገሩት እዚህ ላይ እመቤታችን ትንቢተ ኢሳይያስን ስታነብ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች የሚለው ጋር ስትደርስ ይሄ ዘመኗ ደርሼ ባገለገልኳት አለች እንጂ እኔ ወሆንኩ አላለች ይላሉ። እና መልአኩ ሲመጣ ያቺ ሴት እኔ ይሆን ብላ ደስ አላላትም። ከትሕትናዋ ብዛት ይሄ እንዴት ይሆናል ያለችው እና እንደ ሌሎቹ የእሷ ክርክር የመጠራጠር ክርክር አልነበረም። እና ይህም ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ብሎ ነው የገለጻት። እና ይሄ መልአኩ ቅዱስ ገብርኤል ብስራት በነገረ ድነት ውስጥ ያለውን ነገር ነው የሚያሳው። እዚያው ላይ ደግሞ ይጠቅሳል። ሰብአ ሰገል ለጌታ ሰግደው እጅ መንሻ ማምጣታቸው፣ ከሌላ ሀገር የመጣ ሰው አዲስ ለተወለደ ልጅ እጅ መንሻ ይዞ ሊመጣ አይችልም። ለጌታችን ግን ይዘው መጥተዋል። ሊቃውንት እንደሚናገሩት ስም ማዕከላዊ ተገልጾላቸው ነው የተናገሩት ይላሉ። ሕፃን ተወለደ የተወለደው ሕፃን እንዳይሉ በየጊዜው የሚወለዱ ሕፃናት ብዙ ናቸው ተብለው ሞኝ ይባላሉ። የተወለደው አምላክ ቢሉ አምላክ ደግሞ ይወለዳል እንዲህ ብለው መሳቂያ ይሆናሉ። ስለዚህ የተወለደው ንጉሥ ብለው መጡ። የተወለደው ንጉሥ ሲሉ ስም ማዕከላዊ የሚሉት ይህንን ነው እና ይህን በትክክል በዚህ መጽሐፍ ውስጥ የምናገኘው ነው እና እነዚህን ነገሮች በዚህ መጽሐፍ ውስጥ እናገኛለን። የጌታችን ስነ ስቅለትም አለ። የጌታችን ስነ ስቅለትም በአብዛኛው እዚህ ላይ በጣም ብዙ ስዕላት አሉ። ከ13 ከ14 በላይ አንባቢያን የሚያረጋግጡት ነው። ሁሉም ከነገረ ድነት ጋር ወላዲተ አምላክ በነገረ ድነት ያላትን ድርሻ በትክክል የሚገልጹ ናቸው። እዚህ የተካተቱ ዝም ብሎ የገባ ነገር የለም። ሁሉም ያላቸውን ነገር አንደኛ በሚገባ ይገልጽና ከዚያ በኋላ እነሱ ላይ ከመልክዓ መልክ ከድጓ ከሌሎቹ መጽሐፍ ያንን ነገር በሚመለከት ማብራሪያ ይሰጣልና ለሚቀጥለው ትንታኔ ወይም ለሚቀጥለው ማብራሪያ ወይም ለሚቀጥለው ሚስጥር መነሻ የሚሆኑ ናቸው ስዕላትም ሲገቡና እነዚህ ሁሉ በነገረ ድነት ውስጥ ያላቸውን ድርሻ የሚገልጹ ናቸው እና ይሄ ነው። ሌላው እመቤታችን ከልጇ የማትለይ መሆኗን ዘላለማዊ የሚያመለክት ነው። ይሄ አንድ ማሳያ ነው። ይሄ ስለ ራሱ እመቤታችን ከልጇ የማትለይ መሆኗን ነው የሚያሳየው። ስትሰደድም ከመስቀሉ ስርም ከወለደችው ጀምራ ከዚህ ዓለም እሱ እስከተለየ ድረስ አልተለየችው እና ይሄ ራሱ የሚናገረው ድንግል ማርያም ይሄ ምስለ ፍቁር ወልዳ የምንለው ልጇና እናቱ የማይለያዩ መሆኑን የሚያመለክት ነው እና ስዕላቱ ራሱ ለዚህ መነሻ የሚሆኑ ናቸው እና በጣም ጥሩ ሆኖ ታስቦበት የተዘጋጀ መጽሐፍ ነው እና ይህንም ከዚያ ወደ መቅድሙ ነው ሄደው በመቅድሙ የሚጀምረው መጽሐፉ አንባቢያን በትክክል የምትረዱት በጸሎት ነው የሚጀምረው። በጸሎት ይጀምራል። ጸሎቱ አባ ጊዮርጊስ ዘጋስጫ ከእንዚራ ስብሐት የወሰደው ጸሎት ነው እና በሚገርም ሁኔታ ነው እንትን የሚለው ምን ይላል? ከአትክልት መጽሐፍ የሚገኝ የምስጋናሽን ፍሬ መዓር ለመስራት እንደ ንህብ ክንፍ ልቦናዬን ክንፈ ሕሊናዬን በመዘርጋት ፈጽሞ ልቦናሽን የሚያስደስተውን የምስጋናሽን አበባ ቀስም ዘንድ መዓዛ ምስጢሩንም እሰብክ ዘንድ እሰበስብ ዘንድ ለውስጣዊ ልቦናዬ የጥበብና የእውቀት ዓይን ስጪኝ ይላል። ሚስጥር እንድትገልጽለት ተማጽኖ ነው የሚጀምረው። ስለዚህ ይሄ አንደኛ ይሄ ነገር የቀረበው ለእመቤታችን ነው። እመቤታችን ይህንኑ ራሱ አይቶ እመቤታችን በነገረ ድኅነት ውስጥ ያላትን ሱታፌ በሚገባ የሚገልጽ መጽሐፍ ነው እና እንደዚህ እያለ ነው የሚቀርብ። ከዚያ መቅድሙ ስናየው መቅድሙ ዝም ብሎ የተጻፈ አይደለም። ቅዱሳት መጽሐፍት ስለ ቅዱሳት መጽሐፍት በተለይ ስለ 10ው መጽሐፍት ነው መነሻ አድርጎ የሚያቀርበው። ምን ይላል? ቅዱሳት መጽሐፍት አንድን ክርስቲያን በሃይማኖት ሰሚ ላይ ተመስርቶ በምግባር በትሩፋት ለማደግና ብሎም ወደ ሃይማኖተ ርዕይ ለመድረስ የሚያበቁ የሕይወት መሰላል ናቸው ይላል። ከሃይማኖተ ሰሚ ወደ ሃይማኖተ ርዕይ የሚያደርጉ ናቸው። ከዚያ ደግሞ ወደ ምስጢር ተሳታፊነት የሚያደርሱ መሆናቸውን ይገልጻል። መምህሩ አንዱዓለም ዳግማዊ መጽሐፉን ለማዘጋጀት ያነሳሷቸው ሶስት ምክንያቶች መሆናቸውንም ይገልጻል። እነዚህን ናቸው ዋናው። አሁን እንግዲህ አንባቢያን ይህንን ሶስቱን ነጥቦች አይተው መጽሐፉ በእውነት በነጥቡ መካከል ተዘጋጅተዋል አልተዘጋጅተውም የሚለውን አንብበው መረዳት ይችላሉ። እኔ ግን ከዚህም በላይ ነው ብዬ አስባለሁ። ከዚህም በላይ ነው። አንደኛው ምክንያት ምንድን ነው? የመጀመሪያው ምክንያት በቅድስት ሥላሴ መንፈሳዊ ኮሌጅ መምህር በነበሩበት ጊዜ ዜና አበው የሚባለውን ትምህርት ሲያስተምሩ ሊቃውንተ ቤተ ክርስቲያን ያበረከቱትን አስተዋጽኦም መገንዘባቸው፣ እነዚያ ደጋግ ትጉሃን አባቶች ለቤተ ክርስቲያን ይህን ያህል ሲሰሩ እኔስ ምን ሰራሁ እና እኔም ትንሽ ለቤተ ክርስቲያን ማበርከት አለብኝ የሚለው ይሄ ቅናት መንፈሳዊ ነው። የመጀመሪያው ምክንያት ይሄ ነው። ሁለተኛው ምክንያት ነጽር ለማለት ነው። ምን ማለት ነው ነጽር ብለን ብናየው ትውልዱ ተመልከት፣ በሚመጣው ሁሉ ጎርፍ አትወሰድ፣ ያለህን እይ። ስለ እመቤታችን የሚናገሩትን የሊቃውንቱን የእነ አባ ጊዮርጊስን የእነ ቅዱስ ያሬድን ቅዳሴያችንን ስለ የእመቤታችን በነገረ ድነት ውስጥ ያላትን ሱታፌ ተመልከት፣ ያለህን ሳታይ ወደ ሌላ ትሄድ የሚል ነው። ገጽ 6 ላይ ይህንን በጥልቀት ማየት ይቻላል። ሶስተኛው ምክንያት ከጥናትና ምርምር ያገኙትን ምስጢር ለማካፈል ነው። ስለዚህ እነዚህ ሶስት ዋና ዋና ምክንያቶች በዚህ ውስጥ የተጠቃለሉ ናቸው። እንግዲህ ከዚያ መጽሐፉ ምን ይላል ብሎ እንጀምር። እግዚአብሔር ከሰው ልጆች ጋር የሚነጋገረውና የሚገናኘው በመጽሐፍት አማካኝነት መሆኑን ነው የሚናገረን። ከእነዚህ መጽሐፍትም አንዱ ይህ መጽሐፍ ነው። በዚህ መጽሐፍ አንድ ሊቅ እንደውም እንደሚናገረው ምን ይላል? እኔ ጸሎት ሳደርግ እግዚአብሔርን አነጋግረዋለሁ፣ እግዚአብሔር ደግሞ መጽሐፍ ሳነብ ደግሞ እግዚአብሔር እኔን ያነጋግረኛል ይላል። ይህም የጠለቀ ምስጢር ያለው መጽሐፍ መሆኑን እንረዳበታለን። ሌላው እግዚአብሔር አምላክ ለሰው ልጆችን ያለውን ፈቃድ የሚገልጸው በመጽሐፍ አማካኝነት መሆኑን በዚሁ መጽሐፍ ላይ በትክክል እናገኝበታለን። ሌላው መጽሐፍት አምላካውያት እስትንፋሰ እግዚአብሔር መሆናቸውን ሊቃውንት ደጋግሞ ማብሰራቸው። ለዚህ ነው ሊቃውንቱ ሲያስተምሩ ሆነ ሲኖሩ መጽሐፍ በመመርመር ነው ሕይወታቸውን የሚያሳልፉት። መጽሐፍ በመመርመር፣ በመጠየቅ፣ ለምሳሌ በእኛ ሀገር ስናየው ቅኔ በመቀኘት፣ አዳዲስ ምስጢር በመፈላሰፍ፣ በመመራመር ነው የሚያልፉ እና ይህንን በሚገባ በዚህ መጽሐፍ ላይ እናየዋለን። እና እኛ የምናነገረው በዚህ በቴሌቪዥን መርሃ ግብራችን በእርግጠኝነት የምንናገረው መጽሐፍትን የምናስተዋውቀው አንባቢያን የበለጠ እንዲጠቀሙ ለማድረግ ነው እንጂ የሰዎችን መጽሐፍ ለማሻሻጥ አይደለም። ስለዚህ እዚህ ላይ ይህንን ሲያነብ ይሄ መጽሐፍ የእውቀት መጽሐፍ ብቻ አይደለም፣ የጸሎት መጽሐፍ ጭምር ነው። የጸሎት መጽሐፍ ጭምር ስለሆነ ይህንን በሚገባ የምናገኝበት ነው። ሌላው የመጽሐፉ ዓላማ በአጭሩ ተጠቅሶበታል። የመጽሐፉ ጠቀሜታም እንዲሁ ባጭሩ በሚገባ ተገልጾበታል። እንደው ይህንን ቢሄድበት ደስ ይለኛል። የመጽሐፉ ጠቀሜታ መጽሐፉ የተዘጋጀው ለማስተርስ ዲግሪ ማሟያ ታስቦ በእንግሊዝኛ ቋንቋ ስለነበረ ያንን ወደ አማርኛ የተመለሰበት ነው። ሁለተኛ ክርስቲያኖች ክርስቲያኖችም ሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጥልቅ ምርምር ለማድረግ የሚፈልጉ አካላት ይህን መጽሐፍ አንብበው የኢትዮጵያ ቤተክርስቲያን እንዴት ነው አስተምህሯ ብሎ ለማወቅ ጠቀሜታ ያለው መጽሐፍ ነው። በዚህ ርዕሰ ጉዳይ ላይ የመጀመሪያውም የመጨረሻው መጽሐፍ ነው የሚል አቋም አለኝ። በነገረ ማርያም ላይ የተሰሩ ብዙ መጽሐፎች አሉ፣ ግን ከነገረ ድነት ጋር አቆራኝቶ የተሰራ የመጀመሪያውም የመጨረሻው መጽሐፍ ነው። ከዚያ በኋላ የተሰራ እኔ ቢያንስ አላውቅም እና ይሄ የቤተ ክርስቲያኗን አስተምህሮ ከነገረ ማርያም ጋር እንትን ለማለት ትልቅ ጠቀሜታ ያለው ነው። መጽሐፉ ያው ቅድም እንደናገርከን በአምስት ርዕሶች የተዘጋጀ ነው። ምዕራፍ 1 ምን ይላል ስንል የነገረ ማርያም ጥንስስ ነው። ምዕራፍ 1 የሚያነሳው ጥንስሱ እንዴት ተጠነሰሰ? በእርግጥ ነገረ ማርያም የተጀመረው ገና ዓለም ሳይፈጠር ነው።
እውነት ነው።
ዓለም ሳይፈጠር ምክንያቱም ምን ይላል ታምረ ማርያም? እመቤታችን በአምላክ ልቦና ታስባ ትኖር ነበር የሚለው ይሄ የነገረ ማርያም መነሻ ነው። ስለዚህ ከዚያ ነው የሚነሳው። በትክክል ግን ነቢያት የተናገሩት ምሳሌ የመሰሉት ምሳሌ የተናገሩት ትንቢት ተግባራዊ የሆነው እና እያደገ የመጣው ግን ቅድም እንደነገርኩት በአራተኛው ክፍለ ዘመን ነው። የኢትዮጵያ ቤተክርስቲያን ነገረ ማርያም መቼ ነው ያደገው ስንል በቅዱስ ኤፍሬምና በአባ ጊዮርጊስ ትምህርቶች ላይ እንደተመሰረተ ይነግረናል መጽሐፉ። የኢትዮጵያ ቤተክርስቲያን ነገረ ማርያም ከፍተኛ ደረጃ የደረሰው በ14ኛው ክፍለ ዘመን በአፄ ዘርዓ ያዕቆብ መሆኑን በደንብ ይነግረናል።
በዘርዓ ያዕቆብ
ይህም ለእነዚህ መነሻዎቹ ሁለት ምክንያቶች ናቸው። የመጀመሪያው የእስጢፋኖሳውያን መነሳት ነው።
ደቂቀ እስጢፋኖስ የሚባሉ
አዎ፣ ደቂቀ እስጢፋኖስ የምንለው። ሁለተኞቹ ደግሞ ዘሚካኤላውያን የምንላቸው ናቸው። ብዙ በእነሱ ብዙ መረጃ ባይኖርም ደቂቀ እስጢፋኖስ ብዙ መረጃ እንደሚናገረው ምን ይላል? በነገረ ማርያምና ለመስቀልና ለማርያም መስገድ አይገባም ይሉ ስለነበር ለዚያ ጥብቅና ተብሎ የተዘጋጁ ብዙ መጽሐፎች አሉ። በተለይ በእመቤታችን ላይ እና በነገረ መስቀል ላይ የተጻፉ መጽሐፍት በአብዛኞቹ በ14ኛው ክፍለ ዘመን እና በ15ኛው ክፍለ ዘመን የተጻፉ ናቸው። እነዚያን ኑፋቄዎች መልስ ለመስጠት የተዘጋጁ ስለሆኑ ማለት ነውና ዋናው የመጀመሪያው ምዕራፍ ይህን ነው የሚናገረውና ዋናው የት መጣው፣ መቼ የኢትዮጵያ ቤተክርስቲያን ነገረ ማርያም መሰረቱን የጣለው በማን በማን አስተምህሮ ላይ ነው፣ የኢትዮጵያ ቤተክርስቲያን ነገረ ማርያም ከፍተኛ ደረጃ ላይ የደረሰው መቼ ነው የሚሉት በቂ መልስ የሚሰጥ ነው። ስለዚህ ምዕራፍ 1 ላይ ያለው ዋናው ጉዳይ እነዚህ ነገሮች ናቸው። ይበቃኛል።
መልካም እንግዲህ በደንብ አድርገው ተመልካቾቻችን መያዝ የሚገባቸውን ነጥብ ሰጥቷል። ይሄ መጽሐፍ ሌላ ትልቁ ነጥቡ ይሄ በ research method የተጻፈ የትኛውም ዓለም አቀፋዊ research የሚሰራ ሰው በአንድ ጉዳይ መረዳት ያለውን ሀሳብ በጥልቀት መረዳት የሚችልበትን አግባብ ያስቀመጠበት ሂደት ነውና የሚገኘው። ሁለተኛ የእመቤታችን የቅድስት ድንግል ማርያም በነገረ ድኅነት ውስጥ ያላትን ትልቁን ሱታፌ መጽሐፍ ቅዱስን ዋቢ አድርጎ እንዲሁም ደግሞ በየዘመኑ የተነሱት church fathers የሚባሉት scholars ን ትምህርታቸው በመጽሐፍ ቅዱስ ያለውን እንደገና ደግሞ የብስራተ ገብርኤልና የቅድስት ኤልሳቤጥ ምስጋናዎች ከዛም ባሉት ነቢያት የተነገሩት ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው የመፈጸሙን ሚስጥር በትክክል በእመቤታችን በቅድስት ድንግል ማርያም የማዳኑን ስራ መጀመሩን በእሷ ውጥን መጀመሩን እንደውም የማዳን ውጥን መጀመሩን በቃ መቅድም ነው እስከ በቃ በነገረ ድኅነት ውስጥ የእመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም የጠቀሱት በ325 በተደረገው ጉባኤ የተወገዘው አሪዮስ ፍጡር ነው ሲል የተመለሰበት አንዱ እሱ የፍጡሩን ስጋ እመቤታችን እንግዲህ የፍጡሩን ስጋ ከለበሰ ዓለምን አላዳነም የሚለው መልስ የተሰጠበት ያ ነው እና ትልቁን basic ነገር ነው የሚያነሱት። አሁን አንዳንድ መናፍቃን ሌሎችን የሚያነሱበት ቅድም ደቂቀ እስጢፋኖስ ካሉት ጋር የቀደመችው ኦርቶዶክሳዊት ተዋሕዶ አስተምሮ አይደለም ብለው ወላዲተ አምላክን ማመስገን ስህተት እንደሆነ ይናገራሉ። ነገር ግን በተረዳ ነገር ተወግዘው በመጽሐፍ ቅዱስ ያለው እንግዲህ ከመጽሐፍ ቅዱስ ከእግዚአብሔር ከመላእክት ከቅዱሳን በላይ እንግዲህ ሌሎችን መስማትና መቀበል የትኛው መምረጥ እንዳለብን በስፋት አስቀምጠዋል እና እንግዲህ ብዙ ነገር ብንዘረዝር አያልቅምና ወደኋላ ላይ እንመጣበታለን። እስቲ ምዕራፍ 2 ላይ ያሉትን ነገሮች እናንሳና አንዳንድ ተተኳሪ ነጥቦች ለተመልካቾቻችን ብንሰጥ ጥሩ ነው።
መናፍቃን መግቢያ ቀዳዳ ቢያገኙ በመሰላቸው ሁሉ ቤተ ክርስቲያኗን ገብተው ተመሳስለው ገብተው ስራ ለመስራት ምንም ወደኋላ እንደማይሉ የታወቀ ነው። የኛም የቤተ ክርስቲያኑ አስተምህሮ ትናንት የነበረው ዛሬ የተቀየረ አይደለም። ላለመሆኑ ማሳያለን።
እዚሁ ላይ ምን ይላል ውዳሴ ማርያም? መምህር አንዱዓለም ዳግማዊ በጥናታቸው እንዳረጋገጡት የመጀመሪያው የቅዱስ ኤፍሬም ውዳሴ ማርያም በተስዓቱ ቅዱሳን ነው ለኢትዮጵያ ቤተክርስቲያን መጡ የተዋወቀው። ያን መሰረት አድርጎ ደግሞ ቅዱስ ያሬድ ድጓውን ደረሰ። በድጓውም ብዙ የእመቤታችን እንትን ያለበት የእመቤታችን ምስጋና የተካተተበት ነው። ይሄ ከዚህ እስካሁን ድረስ ቤተክርስቲያኑ አላፈነገጠችም። ስለዚህ አንባቢያን እነሱን መስማት ብቻ ሳይሆን ቤተክርስቲያኗን መስማት ነው የሚጠበቅባቸው፣ ስለ እመቤታችንም ስለ ሌሎችም ቅዱሳን። እና ወደ ያንን እንደው የተወሰነ ሀሳብ ሰጥቼ ለማለፍ ነው። ምዕራፍ 2ና 3ን አንድ ላይ ነው የማቀርበው። ምዕራፍ 2ና 3ን ለምንድነው አንድ ላይ የማቀርበው? ሁለቱም እመቤታችን በነገረ ድነት ውስጥ ያላትን ሱታፌ የሚያብራሩ ስለሆነ ነው እንጂ ሁለቱም እንትን ለማለት አይደለም። እና ሁለቱም በእርሳቸው ተመሳሳይነት ያላቸው ናቸው። በአብዛኞቹ ትንቢትና ምሳሌ ላይ ነው የሚያተኩሩት። ትንቢቱም ምሳሌውም ከነገረ ድነት ጋር ያለውን ጥብቅ ቁርኝት የሚያሳዩ ስለሆነ እነሱን አንድ ላይ አቀርባቸዋለሁ። እግዚአብሔር የሰው ልጆችን ለማዳን ባደረገው የቸርነት ስራ እመቤታችን ቅድስት ድንግል ማርያም ልዩ ድርሻ እንዳላት አብራርተው ያቀርባሉ። ሁለቱም ምዕራፎች የእመቤታችን ሕይወት ከክርስትና እምነት መጀመርና ከቤተ ክርስቲያን መመስረት ጋር በእጅጉ የተዋሃደ መሆኑንም ይነግሩናል። ይህንን እንግዲህ እኔ ዋና ዋናውን እየጨመኩ ነው የማቀርበው። አንባቢያን ግን በጥልቀት ሊሄዱበት ይገባቸዋል። እግዚአብሔር አምላክ እመቤታችንን ለድነት ዓለም መሳሪያ አድርጎ ስለመረጣት የድነት ዓለምን ብስራት ከሁሉ አስቀድማ መስማቷን ይነግረናል። ይህም ቅዱስ ሉቃስን በምዕራፍ 1 ላይ በደንብ የሚነግረን ስለሆነ ማለት ነው። ስለዚህ እነዚህን ገጽ 32 ላይ በሚገባ አንባቢያን የሚያገኙት ነው። እመቤታችንን ነቢያት በልዩ ልዩ ኅብረ ትንቢት መናገር እየመሰሉ መናገራቸውን፣ አምላክ ዓለምን ለማዳን ባዘጋጀው እቅድ ውስጥ ያላትን ሰፊ ድርሻ ይነግረናል። ሰፊ ድርሻ ስንል አሁን በማሳያ እናቀርበዋለን። ስለ እመቤታችን የተመሰለው ምሳሌና የተነገረው ትንቢት የሰው ልጆች ተስፋ ድነት ፍጻሜ በሆነው በዘመነ ሐዲስ ተፈጽሞ ወይም ማጠቃለያውን አግኝቶ እናገኛለን። በዚህ መሰረት እመቤታችን ድንግል ማርያም ምክንያተ ድነት መሰረተ ሕይወት መሆኗን በግልጽ እንናገራለን። ዝም ብለን አይደለም እመቤታችን ቤዛዊተ ዓለም የምንለው፣ የመድኃኔ ዓለምን ስም ወይም ስራ ለእሷ እየሰጠናት አይደለም። እሱ ሰው ሆኖ ዓለምን ያዳነው ከእሷ በነሳው ስጋ ነው እንጂ የእሷን ስጋ ሳይዋሃድ ማዳን ቸግሮት አይደለም። ሰዎች በነገረ ድነት ውስጥ ያለንን ሱታፌ ዓለም እንዲረዳው ነው። ሊቃውንት እንደሚናገሩት ምን ይላሉ ሊቃውንት? እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅስ ዓለምን ያዳነበት ጥበቡ ይበልጣል ይላሉ። ምክንያቱም ዓለምን የፈጠረበትን ጥበቡን ተፈጥሮ አየነው እንጂ እኛ አላየነው። ሁለተኛ የኛው በገቢር የተነገረ ነው። ይሄኛው ግን አንደኛ ሲያደርግ አየነው፣ ሁለተኛ እሱ ራሱ ሆኖ ነው ዓለምን ራሱ ሞቶ ራሱ መከራ ተቀብሎ። በዚህ ውስጥ እመቤታችን ልዩ ድርሻ ነው ያላት። እሱ ሲታመም አብራ እየታመመች፣ እሱ ሲሰቃይ አብራ እየተሰቃየ፣ የእሱ ደም ሲፈስ ከእሱ ያነሳው ስጋ ነው እንትን ያለው እንጂ ሌሎች መናፍቃን እንደሚናገሩት ከሰማይ ስጋም ይዞ አልወረደም፣ በምትሃትም ወደ ስጋነት አልተቀየረም። በንጹህ ተዋህዶ ነው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነና ይህንን በሚገባ የሚገልጽ መጽሐፍ ነውና ይህንን በሚገባ ይነግረናል። ከነዚህ ውስጥ እኔ አንድ አራት ነጥቦችን በማሳያ ላንሳ። የመጀመሪያው ዳግሚት ሔዋን የሚለው ነው። እመቤታችንን ዳግሚት ሔዋን ይሏታል ሊቃውንት። ይሄንን እኛ በደንብ እንድንረዳ ለዘመኑ ትውልድ በሚገባው መልኩ መምህር አንዱዓለም ገልጾታል። በሚገባው ነው። በነገራችን ላይ መጽሐፍ የሚጻፉትም የሚብራሩትም ምንም የሚሉትም ከየትም አይመጡም። ሊቃውንት የተናገሩትን ለእኛ ሊገባን በሚችል መልኩ ነው የሚገልጹት እንጂ አዲስ ፈጠራ በቤተ ክርስቲያን አይታወቅም። አዲስ ነገርም የለም። የተባለውን ግን ትውልዱ ሊገባው በሚችል በልዩ መንገድ ልቦናውን ሊገባው ሊነካው በሚችል መንገድ የሚገልጹት ነው እና ዳግሚት ሔዋንም የሚለውን ሊቃውንት ደጋግሞ የነገሩትን ነው የሚመጣው። ይህንን በገጽ 36 ላይ በሚገባ እናገኘዋለን። ቀዳሚት ሔዋን ኃጢአት በመስራቷ ምክንያት የገነት ደጅን አዘጋችብን። ቅዱስ ኤፍሬም የሚለዋን ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን ይላል በውዳሴ ማርያም። ይሄ ነገረ ድህነትን ነው እየነገረን ያለው እና ይሄ ገጽ 36 ምን ይላል? በቀዳሚት ሔዋንና በዳግሚት ሔዋን በእመቤታችን መካከል ያለው ምስጢራዊ ንጽጽር በየዘመኑ የተነሱ የተለያዩ አበው ሊቃውንትና መተርጉማን አምልተውና አስፍተው ገልጸዋል። ይኸውም በቀዳሚት ሔዋንና በዳግሚት ሔዋን በእመቤታችን መካከል ያለውን ምስጢራዊ ንጽጽር በየዘመኑ የተነሱ የተለያዩ አበው ሊቃውንትና መተርጉማን አምልተውና አስፍተው ገልጸዋል። ይኸውም ቀዳሚት ሔዋን ለፈቃደ እግዚአብሔር ባለመታመኗና ባለመታዘዟ ምክንያት በመላው የሰው ዘር ላይ መርገምንና ሞትን አምጥታለች። በአንጻሩ ደግሞ ዳግሚት ሔዋን የተባለችው እመቤታችን ቅድስት ድንግል ማርያም ለፈጣሪዋ ፍቃድ በመታመኗና በመታዘዟ ምክንያት በመርገምና በሞት ጥላ ውስጥ ለነበሩ ሰዎች በረከትንና ሕይወትን አምጥታለች ይላል። አሁን ይሄ እመቤታችን በነገረ ድነት ውስጥ ያላትን ድርሻ ብቻ ሳይሆን ታዛዥነቷን ጭምር ነው የሚናገረው። እንደ እናቱ እመቤታችን ሔዋን ኃጢአት ባለማወቋ ተሳተች ብላ ሊቃውንት ይናገራሉ። እሷ የሳተችበትን እመቤታችን ግን ምንድን ነው ያለች? ምስጋና ሲመጣላት አይ ይሄ እናቴን ሔዋንን አባቴ አዳምን ያሳተው ሰይጣን እኔም ሊያስተኝ ነው ያለች። በኋላ ግን መልአኩ ለእግዚአብሔር የሚሳነው ነገር ያለ ሲላት የለም። ከዚያ ለፈቃዱ ተገዛች። ፈቃዷን ጠይቆ ፈቃዷን ፈቃደኛ መሆኗን አረጋግጦ በማኅፀኗ አደረ። ይሄ የእሷ ታዛዥነቷን ነው የሚያሳየው እና ይሄ ምን ያክል ለነገረ ድነት መሰረት መሆኗን መነሻ መሆኗን ነው የሚያሳየው። እዚሁ ላይ ሌላ እንጨምር። ቀዳሚት ሔዋን ለፈቃደ እግዚአብሔር ባለመታዘዟና ባለመታመኗ ምክንያት የሰው ልጅ በሙሉ መርገምና ሞት ሲጎናጸፍ፣ እመቤታችን ደግሞ በመታዘዟ የዲያብሎስን እኩይ ተግባር ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ የተባለው እውን የሆነው በእመቤታችን አማካኝነት መሆኑን መጽሐፉ ይነግረናል። የዲያብሎስን ስራ ማፍረስ ማለት ምን ማለት ነው ሲባል ዲያብሎስ መጀመሪያ ወደ ሔዋን ወደ እናታችን ወደ ሔዋን ሲመጣ ዝም ብሎ አይደለም የመጣው። የሰውን ስጋ እሱ ምንድን ነው ያለው? በከይሲ ወይም በእባብ አድሮ ነው የመጣው። እባብ የምትናገረው መስሎ ነው የመጣው። ይህንን ጥበብ ደግሞ እግዚአብሔር በአጭር ቁመት በጠባብ ደረት ተወስኖ መጥቶ ልክ ዲያብሎስ ሰው ሲመስለው አምላክ ይሆናል። አምላክ ነው ብሎ ሲያስብ ደግሞ ሰው ይሆንበታል። ስለዚህ ከምስጢሩ በላይ ከሕሊናው በላይ እየሆነበት መጨረሻ ላይ በዕለተ ዓርብ የያዛቸውን በሲኦል ረግጦ የያዛቸውን እስከሚያስለቅቀው ድረስ ብዙ ነገር ነው ሲያደርገው የቆየና ለዚህ እመቤታችን ብዙ ስራ ሰርታለችና የዲያብሎስን ስራ ያፈርስ ዘንድ እግዚአብሔር ወደ ዓለም የመጣው በእመቤታችን ነው። ይህንንም ደግሞ ይህ መጽሐፍ ቁልጭ አድርጎ ይነግረናል ማለት ነውና ይህን ነው።
መልካም እንግዲህ ያው በርካታ ነጥቦች አሉት እዚህ ላይ የተነሱት፣ ሰዓት ስለሚገድበን ወደ ሌሎቹ እንመለሳለን። እንግዲህ ምሳሌዎች አሉ፣ ወደ ኋላ ላይ እንመጣበታለን። የተመሰሉ ምሳሌዎች አሉት። ምናልባት እንግዲህ የማክሰኞ እርሻ ብሎ ሲያመጣ አዳም እንዲድን ወይም ደግሞ አባታችን አብርሃም የታዘዘውን ይስሐቅን እንዲሰዋ ሲወጣ ነጭ በግ ምድር ምንም ሳታበቅል ነጭ በዕፀ ሳቤቅ የታሰረችው በግ እንዳመጣች ሁሉ ኋላ ላይ ለድህነተ ዓለም ከመቤታችን ሰው ሆኖ የሚወለደው አማናዊው በግ በኋላ ላይም ቅዱስ ዮሐንስ በወንጌሉ እንደመሰከረለት እነሆ ዓለምን ሁሉ የሚያድን ንጹሕ በግ ብሎ እንደመሰከረለት ያችኛዋ በግ በወንጌል እንደተፈጸመ በጥልቀት ያብራራና የእመቤታችን የቅድስት ድንግል ማርያም ዘላለማዊ ድንግልና ንጽህናዋ ሐዋርያት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እርገት በኋላ መንፈስ ቅዱስን ተቀበሉ። እመቤታችን ግን ተፈሥሒ ብሎ ቅዱስ ገብርኤል ገና ሲያመሰግናት መንፈስ ቅዱስ በማኅፀኗ አደረ። ስለዚህ በፍጥረታት መካከል የማይቻለውን የተቻለባት መሆኑን በስፋት ያወራልና እነዚህን ሀሳቦች ያነሳና ምሳሌዎች ኖህ ከጥፋት ሰዎችን እንዲያድን ያን መርከብ ሲያዘጋጅ እመቤታችን ቅድስት ድንግል ማርያም ፍጥረት እንዲድንባት እግዚአብሔር ያዘጋጃት የኖህ መርከብ ይሏታል። መጽሐፍ ቅዱስ ስለ እመቤታችን ሲያነሳ መሰረቶቿ የተቀደሱ ተራራዎች ናቸው ይላል። እመቤታችን ቅድስት ድንግል ማርያም ከተወለደች በኋላ ሁለቱ የተሳሉት ስዕለት ነበር አይደል? ቅዱስ ኢያቄምና ቅድስት ሐና። ቅድስት ሐና ሴት ልጅ ብትወልድ ፈትል የምትፈትል እግዚአብሔርን የምታገለግል ስለት አድርገ እሰጣለሁ ብላ ያለችው የተፈጸመባት በትህትናዋ እጅግ የምታስደንቅ እናት መሆኑ በተረዳ ነገር እንደገና ደግሞ አባቶቻችን እመቤታችን እንዴት ጠቀሷት? ኢትዮጵያዊ ቄርሎስ የሚባለው አባ ጊዮርጊስ ዘጋስጫ ያመሰጠረበት ሚስጥር የመጽሐፍ ቅዱስን ሀሳብ እያመሳጠረ ለኛ ለትውልዱ በምንረዳው መልኩ ያወራልና ተጨማሪ ሀሳብ እስቲ ጥቂት ይስጡንና እንዝጋው ይሄን ክፍል።
ጥሩ ነው። እንግዲህ ሊቃውንት በጣም የሚያስገርመው ነቢያት እመቤታችን በሩቅ ነው ሲያዩዋት የኖሩት። በሩቅ ሲያዩዋትም ከዘመኑ አደርሰን እያሉ ነው ሲመኙ ነበር። አልደርስ ስላሉ በትንቢት እየመሰሉ በትንቢት እየተናገሩ በምሳሌ እየመሰሉ በቃ በአካል ፊታቸው ቀርባ ምኞታቸውን እንደፈጸመችላቸው ሲያዩ ኖሩ። ይሄ ትንቢት ነው እንግዲህ ይሄ ትንቢት ምን ያክል የብሉይ ኪዳን ትንቢት ወይም በብሉይ ኪዳን እየተፈጸመ ጉዳይ ለአዲስ ኪዳን መሰረት መሆኑን ማሳያ ነው። ለዚህ ነው ዳግሚት ሔዋን እያልን የምንናገረው። እዚህ ላይ አንድ ነገር ሊጨምር የኖህ መርከብ የሚለውን ቅድም አንስተው ስለነበር እሱ ላይ ለምሳሌ የኖህ መርከብ የሚለውን ገጽ 44 ላይ እስቲ እንየው ምን ይላል? አዎ የኖህ መርከብ እስቲ ወደ መሀል ገባብቼ ልየው። የአዲስ ኪዳን ሊቃውንት ለድነት ዓለም ምክንያት የሆነችው ቤዛዊት ዓለም ቅድስት ድንግል ማርያምን በሐመረ ኖህ ይመስሏታል። በሐመረ ኖህ ማለት የኖህ መርከብ ማለት ነው፣ ይመስሏታል። ይህንን አስመልክቶ የብህንሳው ሊቅ ቅዱስ አባ ሕርያቆስ እመቤታችንን ባመሰገነበት ቅዳሴው ኖህ ከማየ ስራዌ ከማየ ድምሳሴ ከጥፋት ውሃ የዳነባት መርከብ አንቺ ነሽ ይላታል። ይሄ ከብሉይ ኪዳን ጠቅሶ ነው ሊቁ የሚያመሰግናት። የኢትዮጵያ ቤተክርስቲያን ሊቃውንት እንዳመሰጠሩት ልዑለ ባሕርይ እግዚአብሔር ሊመጣ ካለው አምላካዊ መቅሰፍት ሸሽተው መርከቢቱን ጥግ አድርገው በውስጧ እንደተጠለሉ በዚህ ዓለም የነበሩ ሰዎችም በእመቤታችን ተስፋ ላይ ነው ተጠልለው የኖሩት። ይህንን ነው እንግዲህ የነገረ ድነት መሰረት ናት የምንለው። ለምሳሌ ኖህ በመርከብ ሰርቶ ሰዎችን አድኗል። እመቤታችንም በስላሴ ልጅነት አምነው በነገረ ድነት ተስፋ ላደረጉ ሰዎች እሷ ናት መጠለያቸው ወይም ቤዛዊት። ለዚህ ነው ቤዛዊተ ዓለም የእናት ልመና ፊት አያስመልስ አንገት አያስቀልስ እያሉ የሚማጸኗት በመልካም መልኩ በድርሳናቱ አባ ጊዮርጊስ ለምሳሌ በእንዚራ ስብሐት የምንበለው በአርጋኖንም የምንበለው በሌሎቹ መጽሐፎች በጣም እያመሰጠረ የሚናገራት እሷ ልዩ በነገረ ድነት ውስጥ ልዩ እንትን ያላት መሆኑ ነው። እና ኖህ የኖህ መርከብ ብቻ አይደለችም። ኖህ ከጥፋት ውሃ እንደመጣም ቀስተ ደመናዋም አለች። ቀስተ ደመናዋም ጭምር ናት በእመቤታችን የምትመሰለው፣ መርከቡ ብቻ አይደለችም።
የመዳን የቃል ኪዳን መሰረት
የቃል ኪዳን ምልክት ናት። ምክንያቱም ኖህን ቃል ኪዳን ሲገባለት ከእንግዲህ የሰው ልጅ በንፍር ውሃ አላጠፋውም አለው። ያ ለእመቤታችን ምሳሌ ነው። ለዚህ ነው እመቤታችንን በተለያየ ነገር ሊቃውንት እየመሰሉ የሚናገሩት። ያዕቆብ መሰላል ያልከውም እንደዚሁ ነው። ያዕቆብ መሰላል ያዕቆብ ከካራን ወደ ሶሪያ ሲሄድ መንገድ ላይ ሲያድር ድንጋይ ተንተርሶ ሲያደር ግን የተንተራሰው ድንጋይ ላይ ከተንተራሰው ድንጋይ ላይ ስሩ የሆነው ጫፉ ግን ሰማይ ላይ የደረሰ መሰላል ነው ያየው። በዚያ መሰላል ጫፉ ላይ ንጉሥ ተቀምጦ መላእክት ሲወጡበት ሲወርዱበት አየ። ይሄ ሊቃውንት እንደሚያመሰጥሩት የእመቤታችን ምሳሌ ነው። እላይ የተቀመጠው መድኃኔዓለም ነው። መላእክት ደግሞ የሚወጡ የሚወርዱት የሰውን ልመና ወደ እግዚአብሔር፣ የእግዚአብሔርን ቸርነት ወደ ሰው እያደረሱ ነው። እታች ያለችው ደግሞ መሰላሏ ደግሞ እመቤታችን እና እንዲህ እያሉ ያመሰጥሩታል። ስለዚህ ይሄንን በትክክል የምናገኘው በእመቤታችንና በዚህ እመቤታችን በወላዲተ አምላክ በነገረ ድነት ውስጥ ያላትን ሱታፌ ስናነብ ስለሆነ በነገራችን ላይ ሐዲስ ኪዳን ብለን ስናወራ ካለእመቤታችን አዲስ ኪዳን መናገር አንችልም።
እውነት ነው።
አዲስ ኪዳን ስንል ምንድን ነው? ኪዳን የነበረው አሮጌው ኪዳን ወደ አዲስ ኪዳን የተሸጋገረው በእመቤታችን ነው። ይህን ሲያደርግ ደግሞ እኛ ስናመሰግናት እመቤታችንን የልጇን ወይም የሌሎች የእሱን ክብር ለእሷ የሰጠናት ይመስለው የለም፣ ሱታፌዋን ነው የምንናገረው። እንደውም እመቤታችንን የንጽህናዋን የቅድስናዋን የተሳትፏን ያክል መናገር አንችልም። ለምን? እኛ ስጋውያን ስለሆን የቋንቋም የእውቀትም የቅድስናም እጥረት ስላለብን መግለጽ አንችልም።
እንደውም ከስሟ ጋር አያይዘው ሁሉ አዲስ ፍጥረት ሆኗል ብሎ ሐዋርያው ቅዱስ ጳውሎስ የተናገረውን አዲስ ያደረገበት የአዲስ ያደረገበት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እሱን ራሱን የተወደደ መስዋዕት አድርጎ አቅርቦ ራሱ ተቀባይ አድርጎ ስለ ዓለም የፈሰሰው ቅዱስ ደሙ ከእመቤታችን የነሳው ነው። ስለዚህ እንደው እመቤታችንን ዓለም መናገር ወይም ደግሞ አዲስ ኪዳን ያለ እመቤታችን አያስፈልግም ብሎ መናገር የመጀመሪያው መጽሐፍ ቅዱስን ያለማወቅ ስህተት መሆኑ በተረዳ ነገር በዚህ መጽሐፍ ጠቅሶት ይገኛል። ሁለተኛው መጽሐፍ ቅዱስን ማወቅ ብቻ አለመሆኑን ብቻ ሳይሆን ጌታችን መድኃኒታችን ለኢየሱስ ክርስቶስ ትእዛዘ ወንጌልና ሐሳቡንም አለመቀበል የምንፍቅናው ሌላው እግዚአብሔርን መካድ መሆኑን ይጠቅስና ለዚህ ማሳያዎቹ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አዲስ ስለመሆኑ አዲስ ተፈጥሮ ስለመሆኑ ሐዋርያት እንዴት እንደተናገሩት በ footnote ቅድም ይሄ መጽሐፍ ሌላኛው ለየት የሚያደርገው በእያንዳንዱ ሀሳብ መጽሐፍ ግርጌ ላይ ያስቀምጣል። ይሄ ሀሳብ እዚህ መጽሐፍ ላይ፣ ይሄ ሀሳብ በዚህ ዘመን እከሌ የተባለ ጸሐፊ እንዳነሳው በዚህ በመጽሐፍ ቅዱስ ውስጥ ተተርጉሞ ነቢያት ሲጮሁ ውለድ ተወለድ እያሉ አድነን ሲሉት እኮ በውስጥ ከመቤታችን ተወልዶ እንደሚያድን ቀድሞ ያዩትን ነው እና መልሳቸው የተመለሰበትና በጣም በርካታ ሀሳቦች ናቸው በዚህ ላይ የተነሱት።
እውነት ነው። እዚህ እንዲያውም መጽሐፉ ልክ ቅድም እንደገለጽከው በ footnote ማዳበር ብቻ ሳይሆን ቃላት ጭምር ነው እና ገለጻ የሚያስተምረን። ለምሳሌ የወንጌል ውዳሴ ማርያም ይላል፣ የወንጌል መልክአ ማርያም ይላል። ምን ማለት ነው? ይሄ ሲተነተንና ሲመሰጠር ብዙ ጉዳይ ያለው ነው እና ቃላት፣ ገለጻ፣ ስያሜ ጭምር እያስተማረ የሚሄድ መጽሐፍ ነው እና አንባቢያን ለምሳሌ የወንጌል ውዳሴ ማርያም ሲል ምን ማለት ነው ብሎ ለንባብ እንዲነሳሱ ያደርጋል።
በሉቃስ ወንጌል ቅዱስ ገብርኤል ያመሰገናትን ምስጋና ነው።
አዎ የቅዱስ ምስጋናውን እንትን የወንጌል ውዳሴ ማርያም ይላል። ከደግሞ ይሄድና ደግሞ ትንሽ ለፍ ብሎ የወንጌል መልክአ ማርያም ይላል።
መልካም ያጠባች ጡቶችና አንተን የተሸከሙ ማህፀን የተመሰገኑ ናቸው ሲባል አሁን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በቅዱስ መጽሐፍ የተቀመጠ ነው እና እመቤታችን ገና በመጽሐፍ ቅዱስ ነው ማመስገን እግዚአብሔር አንደበታቸውን ጸፍቶ እንድትመሰግን አድርጓል።
መላ ሰውነቱ።
እና ፍጥረት ቢያመሰግናት ባያመሰግናት የሚጎልባት እንደው በእውነት ሌላው ተመልካቾቻችን በእመቤታችን በቅድስት ድንግል ማርያም ላይ ጥያቄ እያነሱ ለሚያደናግሯት አሁን ስለ እመቤታችን ማንሳት ጌታችን መድኃኒታችን ኢየሱስ ክርስቶስ ያዳነውን መዘንጋት ነው ይላል። ግን አይደለም እኮ ሲያድን እሷ ሰው የሆነ አምላክ ስንል እንግዲህ ፍጹም ፍጥረታዊ ከሆነች ዘሮቿ ከሚታወቁ ከእመቤታችን ነው የተነሳው። ስለዚህ ከእሷ ያነሳውን ነገር ማንሳት ነውና በጣም በርካታ በጥልቅና በተብራራ ነገር ነው። ይሄ የቴሲስ እንደመሆኑ መጠን በጣም በርካታ ነገሮችን እያብራራና እየተነተነ የሚሄድበት ነው ያለው እና ክቡራን ተመልካቾቻችን እንግዲህ በዚህ መጽሐፍ ላይ የምናደርገው ዳሰሳ አልተቋጨም። በሳምንት በክፍል 2 እንመለሳለን። የዛሬውን ግን በዚሁ አጠናቀናል። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።